በከበረው ኪዳን በክርስቶስ ኢየሱስ ደም ለክብሩ መንግሥት የታተማችሁ በጌታ የተወደዳችሁ ወንድሞቼና እህቶቼ እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ለእናንተ ይሁን። ትናንትና አሳልፈው ደግሞ እንደገና ዛሬ በሕይወት ስላቆመን እነሆ ድምፁን ልንሰማ በፊቱም ደግሞ ልባችን ልናፈስ ይህን እድል ስለሰጠን እግዚአብሔር የተመሰገነ ይሁን። ዛሬ አፕሪል 25 2020 በአውሮፓውያን አቆጣጠር የሚኖረን የጸሎት ጊዜ እነሆ 30ኛው ቀን ይሆናል። ለዚህም እስካሁን የመራንን እግዚአብሔርን አምላካችንን ደግመን ደጋግመን እናመሰግነዋለን። በዛሬው ቀን የምንመለከተው እንደ እግዚአብሔር ፈቃድ መጸለይ የሚል ይሆናል። ከእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 5 ከቁጥር 13 ጀምሮ ያሉትን ጥቂት ቁጥሮች አንብበን እንጸልያለን። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። እግዚአብሔር አምላካችንና አባታችን ዛሬም እንደገና ትንፋሻችንንና መንገዳችንን ሁሉ በእጆች ይዘህ ለዚህ ቀን ስላደረስከን በክርስቶስ ኢየሱስ ስም እናመሰግንሃለን። ምስጋናና ክብር የተገባ አምላክ ስለሆንክ ተመስገን። በዚህ ክፉ ጊዜ ዙሪያችን የምንሰማው የምናየው ሁሉ ጌታ ሆይ ጆሮን ጭው የሚያደርግ ክፉ ሆኖ ሳለ እኔና ወገኖቼ ደግሞ በእድሜያችን ላይ እድሜ ቀን ተጨምሮልን የከበረውን ስምህን እንጠራ ዘንድ ስለቻልን እግዚአብሔር ሆይ ተመስገን። በጌታ በኢየሱስ ክርስቶስ አማካይነት ስለሰጠህን የዘላለም ሕይወት ስለገባልን ተስፋ ቃል እግዚአብሔር ሆይ እናመሰግንሃለን። እነሆ ደግሞም እንደ ፈቃድህ ብንለምን ነገርን ሁሉ ለበጎ ማድረግ የምትችል አምላክ ልመናችንን ስለምትሰማን ስለገባህልን ቃል ክብር ለስምህ ይሁን። ዛሬ ደግሞ ቃልህን ስንመለከት አቤቱ መንፈስ ቅዱስ ሆይ በመካከላችን ተገኝተህ ደግሞ እንድትመራን ልመናችንም እንድታደምጥ አቤቱ እንዴት እንደምንጸልይ አናውቅምና መንፈስ ቅዱስም ደግሞ እንድታግዘን ስለኛም እንድትማልድ ስለኛም እንድትቃትት እንለምንሃለን። እነሆ በዚህ ጊዜ ጌታ ሆይ ድምፅህን የምንሰማ ሁሉ ሰምተን እንድናደርግ እንድንታዘዝህ አንተ እርዳን። በመካከላችን ተገኝ ጌታ ሆይ። በተለያየ ስፍራ ሆነን በአንድ ልብ በፊትህ ስንቀርብ በመንፈስህ ሁላችንንም በመገኘትህ እግዚአብሔር ሆይ ጎብኘን። በኢየሱስ ክርስቶስ ስም አሜን። ወገኖቼ ብዙ የምንለምነው፣ ብዙ የምንፈልገው፣ ብዙ የምንሻው ነገር አለን። በሕይወታችን በእውነት እጅግ እጅግ መልካም የሆኑ ነገሮችን እንመኛለን። በሕይወታችን በጎ ነገርን፣ መልካም ነገርን፣ ክንውንነትን፣ አሸናፊነትን እንመኛለን። ጤንነትን፣ ሰላምን፣ ደህንነትን እንመኛለን። እኛ የማንመኘው ምንም ነገር የለም ማለት ይቻላል። ከመልካም ነገር ሁሉንም ብናገኝ ደስ ይለናል። ነገር ግን ዮሐንስ በእርሱ ዘንድ ድፍረት አለን ይላል። ይህ ድፍረታችን ደግሞ እንደ ፈቃዱ የለመነውን ሁሉ የማግኘታችን እውነት ነው ይላል። እምነት ማህተማችን ነው። እምነት ምስክራችን ነው። በልባችን ያለው በመንፈስ ቅዱስ አማካይነት የተቀበልነው እምነት የምንለምነውን ሁሉ የምናገኝበት ማረጋገጫ ነው ይለናል። ድፍረት አለን ይላል። እንደ ፈቃዱ ብንለምን የለመነውን ሁሉ እንቀበላለን። የምንለምነውን ሁሉ ደግሞ እንደሰማልን ካመንን እንደተመለሰልን እንደተቀበልነውም ደግሞ እናውቃለን ይላል። እዚህ እግዚአብሔርን እናመሰግናለን። በእምነት የሚደረግ ጸሎት፣ የመለኮት ሳይንስ ነው። በእምነት የሚደረግ ልመና አምላካዊ ጥበብ ነው። ክንውንነትን በኑሮ በተጋድሎ ድልንና አሸናፊነትን በሕይወትም ደግሞ ቅድስናን የምንሻ ክርስቲያኖች ሁሉ ልናስተውለው በሕይወታችንም ደግሞ ልንጨብጠው የተገባ እውነት ነው። ስለዚህ በማርቆስ 11 ቁጥር 24 ላይ ጌታችን ኢየሱስ ክርስቶስ ስለዚህ እላችኋለሁ ይላል፣ የጸለያችሁትን ሁሉ የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችሁማል ይላል። ስለዚህ ለጸሎት ግን በቆማችሁ ጊዜ ይላል ጌታ ኢየሱስ ክርስቶስ፣ ለጸሎት በምትቆሙበት ጊዜ የሰማይ አባታችሁ ኃጢአታችሁን ይቅር እንዲላችሁ እናንተ ደግሞ በማንም ላይ አንዳች ቢኖርባችሁ ይቅር በሉ ይላል። ወገኖቼ እኔና እናንተ ይህንን የይቅርታ መንፈስ ይዘን በፊቱ በምንቀርብበት ጊዜ ጌታ አምላክ ደግሞ ሌሎችን ይቅር ባልንበት ፍቅርና ይቅርታ ይቅር ይለናል። ስለዚህ የምንለምነው ልመና የምንጸልየውም ጸሎት ሁሉ እንደ እርሱ ፈቃድና ውዴታ መሆን እንዳለበት ጌታ በቃሉ ግልጽ አድርጎልናል። የምንለምነው ደግሞ ተስፋ የተደረገልንንና ቃል ኪዳን የተገባልንን ነው። ይህ ልመናችን ተሰምቶ ምላሹ ሲመጣ ደግሞ የተቀበልነውን በረከት እንደ ፈቃዱ ለክብሩ እንድናውለው ነው። እና ታዲያ እንደ ፈቃዱ ስንጸልይ ለመሆኑ የእግዚአብሔር ፈቃድ ምንድን ነው? እንደ ራሳችን ፈቃድ ሳይሆን እንደ እርሱ ፈቃድ መጸለይ ያለብንስ ለምንድን ነው? ፈቃዱንስ ለይተን እንዴት እናውቃለን? የሚሉት ከዚህም ሰፋ ያሉ ብዙ ጥያቄዎች ሊመጡ ይችላሉ። ወገኖቼ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 እና 18 ሐዋርያው ጳውሎስ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። እንግዲያውስ በጌታ ደስ መሰኘት ለፊልጵስዩስ ሰዎች እንደተናገረው ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ ይላል። በጌታ ደስ መሰኘት ነው የእግዚአብሔር ፈቃድ። ሳናቋርጥ መጸለያችን ከእሱ ጋር መገናኘታችን ነው የእርሱ ፈቃድ። የልባችንን ለእርሱ መናገር፣ እርሱ የሚለንን ለእኛ ያለውን ደግሞ በጥሞና ማድመጥ፣ ይሄ ነው የእርሱ ፈቃድ። በሁሉ ማመስገን ነው የእርሱ ፈቃድ። ሲሞላም ሲጎድልም፣ በሕመም በጤና፣ በማጣት በማግኘት፣ በከፍታ በዝቅታ፣ በማናቸውም ሁኔታ ውስጥ ስናልፍ ከእርሱ ተለይተን ልናልፍ ስለማንችል፣ እርሱ ከእኛ ጋር ስለሚሆን፣ በማናቸውም ጎዳና ከፊታችን ስላለ፣ በዙሪያችንም ቅጥር ስላለ በሁሉም ስናመሰግን ፈቃዱ ነው። ኃጢአትን መናዘዝ፣ ከኃጢአት መራቅ፣ ኃጢአትን መጸየፍ የእግዚአብሔር ፈቃድ ነው። ሌሎችንም ይቅር ማለት፣ ይቅር መባባል ይህ የእግዚአብሔር ፈቃድ ነው። ለዚህ ነው ስትጸልዩ የሰማዩ አባታችሁ ይቅር እንዲላችሁ በማናቸውም የያዛችሁት ካለባችሁ ይቅር በሉ። መቼም ይቅር መባልን የሚጠላ ማንም የለም። ነገር ግን ይቅር እንደተባለ ሰው ይቅር ማለት ደግሞ ለእኛ እጅግ ከባድ ነው። ወገኖች የመንፈስ ቅዱስ ያግዘን። ይህ የእግዚአብሔር ፈቃድ ስለሆነ ይህንን እንድናደርግ ፈቃዱንስ እንደ ራሳችን ፈቃድ ሳይሆን እንደ ራሱ ፈቃድ እንድንጸልይ ያስፈለገበትስ ምክንያት ምንድን ነው ወገኖቼ? በኤርምያስ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብን ያውቃለሁ፣ ይህም ሐሳብ ደግሞ ፍጻሜና ተስፋ ያለበት ነው እንጂ የሰላም ሐሳብ ነው እንጂ የመልካም ነገር እንጂ የክፉ ነገር አይደለም። እናንተም ሄዳችሁ ትፈልጉኛላችሁ፣ ስሜን ትጠራላችሁ፣ በፍጹም ልባችሁ ከጸለያችሁና ካሻችሁኝ ታገኙኛላችሁ ይላል። ስለዚህ ለእኛ የሚያስባት መልካም ሐሳብ ስለሆነች ከኛ ሐሳብ እጅግ የተለየ ከሰማይ ከምድር ርቀት ጋር የሚስተካከል ስለሆነ የእኛ ሐሳብ የእሱ ሐሳብ ከሐሳባችን በጣም የራቀ ነው። ስለዚህ ለእኛ ያለው ሐሳብ መልካም ስለሆነ እንደ እርሱ ፈቃድ መጸለይ ያዋጣናል። ኢሳይያስም በ48ኛው ምዕራፍ ቁጥር 17 እኔ ታዳጊህ እግዚአብሔር ነኝ፣ የሚረባህን አስተምርሃለሁ፣ በምትሄድበትም መንገድ የምመራህን አምላክህ ነኝ ይላል። ስለዚህ የሚበጀንን የሚረባንን የሚያውቅ ጌታ፣ የሚያስጨንቀንን በእኔ ላይ ጣሉ እኔ ስለላንተ አስባለሁና የሚል ጌታ ስለሆነ የራሳችን ፈቃድ ያጠፋናል እንጂ ስለማይበጀን እንደ እርሱ ፈቃድ መጸለይ መልካም ነው። ታዲያ የእግዚአብሔርን ፈቃድ እንዴት ለይተን እናውቃለን? ወገኖቼ በእግዚአብሔር ቃል ውስጥ የእግዚአብሔርን ፈቃድ ለይተን የምናውቅባቸው ብዙ ምልክቶችና ብዙ ምክሮች፣ ምክንያቶችም አሉ። ነገር ግን አንዱን ብቻ ልጥቀስ። ሐዋርያው ጳውሎስ በሮሜ ምዕራፍ 12 ቁጥር 2 ላይ ያለውን የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይህንን ዓለም አትምሰሉ። አዎ የእግዚአብሔር ፈቃድ በጎ ነገር፣ ደስ የሚያሰኘው ነገር፣ ፍጹም የሆነውን ነገር ፈትናችሁ ማወቅ እንድትችሉ ተቀደሱ ይላል። ተቀደሱ። የእግዚአብሔር ፈቃድ መለያ ዋነኛው መንገድ መቀደስ ነው፣ መለየት ነው። ይህንን ዓለም አትምሰሉ ይላል። መታደስ ነው። በልብ መታደስ፣ በልብ መለወጥ፣ ዕለት ዕለት አዲስ መሆን፣ በመንፈስ ቅዱስ መታደስ። ይህ ነው ፈቃዱን እንድናስተውል የሚመራን መንገድ። መንፈስ ቅዱስ ሕይወታችንን እንዲያድስ እንዲቀድስ ራሳችንን በምንሰጥበት ጊዜ ከፍ ብለን በቁጥር 1 ያለውን ስንመለከት ለአምልኮ የሚመች፣ ለአእምሮ የሚመች፣ ለመንፈስ ቅዱስ ምሪት የሚመች አገልግሎታችሁን ራሳችሁን ቀድሳችሁ ሰውነታችሁን ፍጹም መስዋዕት አድርጋችሁ አቅርቡ ይላል። በዚህ ጊዜ ፈቃዱን እናስተውላለን። ስለዚህ ወገኖቼ ወደ ኋላ መለስ ብለን ብናስብ ብዙ ያለ ፈቃዱ የጠየቅናቸው አግኝተን ተቀብለን እምቢ እምቢ ስላልን የተቀበልናቸው በግድ እግዚአብሔር አይበጅህም ልጄ አይበጅሽም ልጄ ሲለን የለም ብለን ሄደን በእጃችን የወሰድናቸው የጎዱን ስንት ነገሮች አሉ። ደግሞም ደግሞ ካላገኘው ሞቼ እገኛለሁ ያልንባቸው እግዚአብሔር ግን በእውቀቱ በጥበቡ የከለከለን ዛሬ ወደ ኋላ ስናስብ ባይከለክለን ኖሮ ብለን እግዚአብሔርን ያመሰግንበት ብዙ ነገር ይኖራል። ስለዚህ ወገኖቼ እግዚአብሔር ኪዳኑን ጠባቂ አምላክ ነው። የጸሎታችን መልሶች በተሰጠን የተስፋ ቃል ውስጥ ናቸው ያሉት። ባስፈለገን ጊዜ በሕይወታችን እግዚአብሔር ሊገልጣቸው ዝግጁ ነው። ይቻለዋል። የተናገረውን የሚፈጽም ታማኝ አምላክ ስለሆነ የሚያግደው የለም። ያን ጊዜ ሕይወታችን በተስፋው ኪዳን በጸሎታችን መልስ በረከት ትባረካለች። ይህ ሲሆን የተቀበልነውን መልሰን ለእርሱ ክብር እንሰጣለን። ሐና እንደ እግዚአብሔር ፈቃድ ጸለየች። ብትወድ ብትፈቅድ ወንድ ልጅ ስጠኝ፣ መርገሜን ከኔ አርቅልኝ፣ ስድቤን አስወግድልኝ፣ ይህንን ደግሞ መልሼ ላንተ እሰጣለሁ አለች። እግዚአብሔር ባረካት፣ ማኅፀኗን ፈወሰ፣ ወንድ ልጅ ሰጣት፣ ለክብሩ መልሳ ሰጠችው። እነሆ ለሕዝቡ ፈውስ ለሕዝቡ መድኃኒት የሆነ ነቢይ ፈራጅ ሳሙኤል ተወለደ። ወገኖቼ ጌታ ኢየሱስ ክርስቶስ ፈቃዱን አይደለም ለማድረግ የመጣው፣ የአባቴን ፈቃድ ነው አለ። ያንን ሁሉ መከራ እንኳን እየተቀበለ ከልደቱ እስከ ሞቱ ድረስ በመስቀል ላይ ፊት ለፊቱ ያ ሞት መራራ ሞት እየታየው ሲቃትት ፈቃድህ ይሁን አለ። ጽዋው በእኔ ባይሆን ቢያልፍ ደስ ይለኝ ነበር፣ ነገር ግን ፈቃዴ ሳይሆን ፈቃድህ ትሁን አለ።
ፈቃድህን ላደርግ መጥቻለሁና አለ። በፈቃዱ የአባቱን ፈቃድ በመስጠቱ እነሆ በሕይወቱ በሞቱ ፍሬ ያፈራቸውን እነሆ እኔንና እናንተን ለእግዚአብሔር መንግሥት አደረገ፣ አፈራ። በፈቃዱ ኖረን እንደ ፈቃዱም ለምነን ደግሞ ክብሩን ለመቀበል እንድንችል እግዚአብሔር ይርዳን። እግዚአብሔር አምላካችን ሆይ እንለምንሃለን፣ ፈቃድህን እንድናስተውል እንድትረዳን፣ እንደ ፈቃድህ እንድንጸልይ፣ የጸሎታችንንም መልስ ደግሞ ጌታ ሆይ ተቀብለን ለክብርህ እንድናውል አግዘን። እግዚአብሔር የዘላለም አምላክ ሆይ በዚህ ሰዓት እንለምንሃለን፣ እንደ ፈቃድህ ሕዝብህ የሚማልድበትን በተለየ ሁኔታ ትኩረት አድርገን የምንጸልይበትን ማናቸውንም የጸሎት አደራ በፊትህ እናኖራለን። ዛሬ በዚህ ሰዓት ጌታ ሆይ የምንወዳቸው የምናውቃቸውም የማናውቃቸውም በዚህ በክፉ በሽታ ካጠገባችን ቢወሰዱም እንኳን በፊትህ ቃተን ጸልየን ሕይወታቸውን የታደግክልን ያተረፍክልን ብዙ ወገኖች ስላሉ በዓለም ዙሪያ እናመሰግንሃለን። ዛሬም አንተን ተስፋ አድርገን እግዚአብሔር ሆይ እንለምንሃለን። ጉብኝትህ እንዳይለየን፣ ፈውስህ እንዳይለየን፣ በተስፋህም እንድንጠብቅህ እንድትረዳን እንለምንሃለን። በአሜሪካ በቴነሲ ያሉ ወገኖቻችንን በአውሎ ንፋስ ከዚህም ከበሽታ ጋር ትግል እግዚአብሔር ሆይ በጭንቅንቅ በትንቅንቅ የሚገኙትን ወንድሞቻችንና እህቶቻችንን አስብ። ምድራችን ተጨነቀች። ኃጢአታችን ይቅር ብለህ ፈቃድህን የምናስተውልበትን ልቦናዊ ዓይን እንድታበራልን እንለምንሃለን። እግዚአብሔር አምላክ ሆይ በችግር በረሃብ ላሉ፣ በስራ እጦት ላሉ፣ በድህነት ለሚማቅቁ አገሮችና ሕዝቦች እንጸልያለን። እግዚአብሔር ሆይ ይቻልሃል፣ ብሩም ወርቁም ያንተ ነው። ጌታ እግዚአብሔር ሆይ እነዚያን ወገኖች እንድትጎበኝ፣ በዓለም ያለነውን እኛን ደግሞ ከሚበቃን በላይ ያለንን እግዚአብሔር ሆይ ከስስት ነፃ አውጥተህን ማካፈልን እንድንችል ባለንበት ዙሪያ በአካባቢያችን ልግስናን እንድታስተምረን እግዚአብሔር ሆይ እንለምንሃለን። ኦ ጌታ ኢየሱስ ሆይ በምሕረትህ ጎብኘን፣ በብዙ ብልጽግና ባርከህናልና እንደ ፈቃድህ ልግስናን አንተ ለግሰን። ጌታ ሆይ ሕዝብህን ከዚህ ከኮሮና ቫይረስ ለመታደግ በሙያ ምክንያት ግንባር ቀደም የተሰለፉትን የጤና ባለሙያዎች፣ ሌሎችም በዚያ አካባቢ የሚሰሩትን ሰራተኞች ሁሉ በልዩ ጥበብ በልዩ ጥበቃ እንድትጎበኛቸው እንድትባርካቸው እንጸልያለን። ኦ ጌታ ሆይ የሰውን ልጅ ለማትረፍ ራሳቸውን በእውነት ያለመሰሰት እየሰጡ አሉና አንተ ደግሞ ጌታ ሆይ ይህንን ድካማቸውንና ወረታቸውን እንድትቆጥርላቸው እንጸልያለን። ለመንግስታትና ለሀገር መሪዎች እንጸልያለን። የዘላለም አምላክ ሆይ በአንተ ሐሳብና በአንተ ጥበብ እንዲመሩ ይህንን ክፉ ዘመን ጌታ ሆይ እንዴት መሻገር እንደሚችሉ፣ ሕዝባቸውን ይዘው እንዴት መሻገር እንደሚችሉ ጥበብን እንድትሰጣቸው፣ ያለ አንተ እንደማይቻል አውቀው በአንተ መደገፍን እንዲማሩ እግዚአብሔር ሆይ ፈቃድህንም እንዲያስተውሉ እርዳቸው። ጸሎታችን ስለሰማህን እናመሰግንሃለን። ዘመናችንን ባርከው፣ እንደ ፈቃድህ እንድንኖር እርዳን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ወገኖቼ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ደህና ሁኑ።